Network.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ ከያላችሁበት ቦታ ሰላም መልካሙን ተመኘሁ። የጥቁር ገበያ ምንዛሬ በከፍተኛ ሁኔታ ወደ ላይ ማርሹን ቀይሮ ቆስቁሶታል፣ ጣራ ነክቷል። በከፍተኛ ሁኔታ ጭማሪ አሳይቷል። በተለይ ደግሞ ዛሬ አዳሩን ከፍተኛ የሆነ ጭማሪ በአንድ ቀን ውስጥ ከመቅጽበት ተተኩሷል። ስንት የተዘረዘረ ይገኛል? የ14 ሀገራት የጥቁር ገበያ የምንዛሬ የዋጋ ዝርዝርና የዋጋ ተመን እንዲሁም በሀገራችን ኢትዮጵያ ያሉት ባንኮች ትላንትና ማታ ላይ የወጣውን መረጃ መሰረት አድርገን በባንኮች ያለውን የምንዛሬ ዋጋ ተመን በተመለከተ እንነግራችኋለን። ከዚህ ጋር ተያይዞ ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው የሚለውንም አያይዘን እናያለን። ከዚህ ጋር ተያይዞ የባንኮች የምንዛሬ ዋጋም በድጋሚ ጭማሪ አሳይቷል። ከባንኮች መረጃ እንጀምራለን። ከዛም ወደ ጥቁር ገበያ እንሸጋገራለን። በቅድሚያ የምናየው በኢትዮጵያ ንግድ ባንክ ያለውን ነው። በኢትዮጵያ ንግድ ባንክ ምንም አይነት ጭማሪ አላሳይም፣ ቅናሽም አላሳይም። በሌሎች ባንኮች ግን ጭማሪ አሳይቷል። በንግድ ባንክ አንድ የአሜሪካን ዶላር እስከ ጉርሻው ድረስ 151 ብር ከ52 ሳንቲም እየተዘረዘረ ይገኛል። እንዲሁም ፓውንድ ስተርሊንግን በተመለከተ ከጉርሻ ውጪ 182 ብር ከ79 እየተዘረዘረ 186 ከ45 በመሸጥ ላይ ይገኛል። ዩሮ ከጉርሻ ውጪ 161 ከ66 እየተዘረዘረ 164 ከ90 በመሸጥ ላይ ይገኛል። ስዊዝ ፍራንክ 169 ከ33 እየተዘረዘረ 172 ከ71 በመሸጥ ላይ ይገኛል። የኩዌት ዲናር 445 ብር ከ35 እየተዘረዘረ 454 ከ25 በመሸጥ ላይ ይገኛል። የቻይና ዩሃን በንግድ ባንክ 19 ከ06 እየተዘረዘረ 19 ከ44 በመሸጥ ላይ ይገኛል። ዩናይትድ አረብ ኤምሬትስ ዲርሃም 37 ብር ከ78 እየተዘረዘረ 38 ከ54 በመሸጥ ላይ ይገኛል። የሳዑዲ ሪያል 36 ከ97 እየተዘረዘረ 37 ከ71 እንደሚሸጥ ከኢትዮጵያ ንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። እንዲሁም በዳሽን ባንክ አንድ የአሜሪካን ዶላር ከጉርሻው ውጪ 143 ብር እየተዘረዘረ 145 ከ86 በመሸጥ ላይ ይገኛል። ከዚህ በተጨማሪ ከእያንዳንዱ የአሜሪካን ዶላር ላይ 12 ብር ተጨማሪ ጉርሻ አለው። እስከ ጉርሻው ድረስ አንድ የአሜሪካን ዶላር በዳሽን ባንክ 155 ብር በመዘርዘር ላይ ይገኛል። በዚህም ትናንትና ካደረስናችሁ መረጃ ጋር ሲነጻጸር በባንኮች ጭማሪ አሳይቷል። ፓውንድ ስተርሊንግን በተመለከተ ከጉርሻ ውጭ 193 ከ05 የተዘረዘረ 196 ከ01፣ ዩሮ 165 ከ88 የተዘረዘረ 169 ከ20፣ እንዲሁም የቻይና ዩዋን 17 ከ92 የተዘረዘረ 18 ከ28፣ ካናዳን ዶላር 93 ከ52 የተዘረዘረ 95 ከ39፣ ዩናይትድ አረብ ኤምሬትስ ዲርሃም 38 ከ93 የተዘረዘረ 39 ከ71፣ የሳዑዲ ሪያል 38 ከ11 የተዘረዘረ 38 ከ88 በመሸጥ ላይ ይገኛል። በዳሽን ባንክ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ዩናይትድ አረብ ኤምሬትስ ዲርሃምን እንዲሁም የሳዑዲ ሪያልን እና ካናዳን ዶላር በተመለከተ ከፍተኛውን ዋጋ የሚሰጠው አዋሽ ባንክ ነው። በዚህም አንድ የኢማራቶች ዲርሃም በአዋሽ ባንክ 43 ብር ከ25 እየተዘረዘረ ይገኛል። አንድ የሳዑዲ ሪያል ከፍተኛውን ዋጋ የሚሰጠው አዋሽ ባንክ 42 ብር ከ32 እየዘረዘረ ይገኛል። እንዲሁም ካናዳን ዶላርን በተመለከተ ከፍተኛውን ዋጋ የሚሰጠው አዋሽ ባንክ አንድ ካናዳን ዶላር 103 ብር ከ54 በመዘርዘር ላይ ይገኛል። በሀገራችን ያሉ ባንኮች ዋና ዋና የተመረጡ የምላቸውን አስደምጫችኋለሁ። አሁን በቀጥታ ወደ ጥቁር ገበያ መረጃችን እንሸጋገራለን። ቪዲዮአችን like እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ፣ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ለወዳጅ ዘመዶ share አድርጉ። ግን ሁላችሁም ለሌሎቹ እንዲደርስ like like ማድረጋችሁን አትርሱ። ወቅታዊና ዕለታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ አዳሩን እጅግ በከፍተኛ ሁኔታ ጭማሪ አሳይቶ 100 የአሜሪካን ዶላር 16,600 ብር እንደሚሸጥና አንድ የአሜሪካን ዶላር 166 ብር እንደሚሸጥ መረጃው ያሳያል። በመቀጠል ዩሮን እናያለን። 100 ዩሮ 19,500 ብር እንደሚሸጥና 1 ዩሮ 195 ብር እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የስዊዝ ፍራንክን እናያለን። 100 የስዊዝ ፍራንክ 20,905 ብር እንደሚሸጥና አንድ የስዊዝ ፍራንክ 209 ብር ከ05 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 12,091 ብር እንደሚሸጥና አንድ ካናዳን ዶላር 120 ብር ከ91 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የምናየው የአውስትራሊያን ዶላር በተመለከተ ነው። 100 የአውስትራሊያን ዶላር 10,980 ብር እንደሚሸጥና አንድ የአውስትራሊያን ዶላር 109 ብር ከ80 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል የምናየው ቻይና ዩሃንን ነው። 100 የቻይና ዩሃን 2341 ብር እንደሚሸጥና አንድ የቻይና ዩሃን 23 ብር ከ41 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርሰን ድረገጽ Ethiopianblackmarket.com በድረገጹ አስነብቧል። በዚህም ትናንትና ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በዛሬው ዕለት ከፍተኛ የሆነ ጭማሪ አሳይቷል። በመቀጠል የፓውንድ ስተርሊንግን እናስተውላለን። 100 የፓውንድ ስተርሊንግ 22428 ብር እንደሚሸጥና አንድ ፓውንድ ስተርሊንግ ትናንትና ከነበረው ከጥቁር ገበያ መረጃ ጋር ሲነጻጸር በከፍተኛ ሁኔታ አዳሩን ጭማሪ አሳይቶ 224 ብር ከ28 ሳንቲም እንደሚሸጥ Ethiopianblackmarket.com በድረገጹ አስነብቧል። በመቀጠል የሳዑዲ ሪያል እናያለን። 100 የሳዑዲ ሪያል በጥቁር ገበያ የመሸጫ ዋጋው እንደሚያመለክተው ከሆነ 4443 ብር እንደሚሸጥና አንድ የሳዑዲ ሪያል 44 ብር ከ43 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን። 100 የኢማራቶች ዲርሃም 4529 ብር እንደሚሸጥና አንድ የኢማራቶች ዲርሃም 45 ብር ከ29 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመላው ዓለም የምትገኙ የቻናል ቤተሰቦችና አድማጭ ተመልካቾቻችን እንድታውቁት የምፈልገው ሀቅ ሁሌም እናገራለሁ። እኛ የምናደርሳችሁ መረጃ የጥቁር ገበያ የምንዛሬ ዋጋ ዝርዝር፣ የሐዋላን ዋጋ በተመለከተ እናንተ ከምትዘረዝሩበትና እናንተ ከምትልኩበት መረጃ ጋር ወይንም እናንተ ከምትልኩበት ሂሳብ ጋር አይገናኝም። ምክንያቱም እኛ የምንገልጽላችሁ ሂሳብ ከመሬት ካለው እውነታ ጋር የተለያየ ነው። ይሄ እኛ የምንሰጣችሁ ሂሳብ ከፍተኛ ሂሳብ ነው። ምክንያቱም እናንተን የሚገዟችሁ ሰዎች ወይንም ሐዋላ አስተላላፊዎች ይሸጡበታል ተብሎ የሚታሰበው ከፍተኛ ዋጋ ነው እንጂ እናንተ በዚህ ዋጋ ልትዘረዝሩ አትችሉም። ነገር ግን ሲጨምር ጨመረ፣ ሲቀንስ ቀነሰ የምልበት ዋነኛ ምክንያቱ እዚህ ጋር ሲጨምር እሱ ጋር ይጨምራል፣ እዚህ ጋር ሲቀንስ ደግሞ እሱ ጋር ይቀንሳል ብዬ በማሰብ ነው። ስለዚህ እናንተ መረጃው ይጠቅማችኋል፣ ትጠቀሙበታላችሁ እንጂ በዚህ ዋጋ አላገኝንም ብላችሁ ራሳችሁን አዛ ማድረግ የለባችሁም። ሀቅ ሀቁን ነጭ ነጩን እየተነጋገርን ነው የምናልፈው። በመቀጠል በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ቦታ ይዛ ተቀምጣለች ኩዌት። በዚህም 100 የኩዌት ዲናር እጅግ በከፍተኛ ሁኔታ ጭማሪ አሳይቶ 54,400 ብር እንደሚሸጥና አንድ የኩዌት ዲናር 400 ይቅርታም አንድ የኩዌት ዲናር 544 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ቱርኪ ሊሬ እናያለን። 100 የቱርኪ ሊሬ 402 ብር እንደሚሸጥና አንድ ሊሬ 4 ብር ከ02 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል የባህሬን ዲናርን እናያለን። 100 የባህሬን ዲናር ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 44,173 ብር እንደሚሸጥና አንድ የባህሬን ዲናር 441 ብር ከ73 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ጆርዳን ዲናር እናያለን። 100 የጆርዳን ዲናር 23,400 ብር እንደሚሸጥና አንድ የጆርዳን ዲናር 234 ብር እንደሚሸጥ Ethiopianblackmarket.com በድረገጹ አስነብቧል። በመቀጠል በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችው ኦማን ናት። የኦማን ሪያል እናያለን። 100 የኦማን ሪያል 43,200 ብር እንደሚሸጥና አንድ የኦማን ሪያል ትናንትና ከነበረው ከጥቁር ገበያ መረጃ ጋር ሲነጻጸር በዛሬው ዕለት አዳሩን ከፍተኛ የሆነ ጭማሪ አሳይቶ 432 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን የ14 ሀገራት የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ እንዲሁም በባንኮች ያለውን የምንዛሬ ዋጋ ሙሉ መረጃ አድርሻችኋለሁ። የጥቁር ገበያ ምንዛሬም ሆነ እንዲሁ የባንኮች ምንዛሬ ጭማሪ አሳይቷል። ቪዲዮአችን like አድርጉ፣ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ። ለሀገራችን ሰላም መልካሙን ተመኘን። والسلام عليكم ورحمة الله وبركاته።